ሰላም ተመልካቾች፣ እንደምን ቆይታችኋል? የዛሬ እንግዳችን አቶ ተሰማ ሙሉጌታ ይባላሉ። ነዋሪነታቸው በካናዳ ነው። ካናዳ ውስጥ ደግሞ በተለይ ኢትዮጵያውያንና ትውልደ ኢትዮጵያውያን በትምህርት በቢዝነሳቸው ስኬታማ እንዲሆኑ የሚያግዝ፣ ኢትዮጵያውያንን አብሮነታቸውን የሚያጠናክር ድርጅት ከፍተው እየሰሩ የሚገኙ ሰው ናቸው። ከእሳቸው ጋር ስለ ሕይወት ተሞክሯቸውና እየሰሩት ስላለው ስራ ቆይታ እናደርጋለን። ትከታተሉን ዘንድ እንጋብዛለን። አብራችሁን ሁኑ። አቶ ተሰማ እንደምን አሉ? ሰላም ኖት?
ጤና ይስጥልኝ ማህሌት፣ እንደምን አደራችሁ?
አመሰግናለሁ በጣም ለጊዜዎት። ኢትዮጵያውያንን የሚያቀራርብ፣ ወጣቶችን የሚያበረታታ ስራ የሚሰራ ተቋም ከፍታችሁ ትሰራላችሁና ስለሱም ይንገሩኝ። በመጀመሪያ ግን ራስዎን እስኪ በደንብ ያስተዋውቁን።
አዎ፣ ተሰማ ሙሉጌታ እባላለሁ። የቢቂላ Award ፕሬዚደንት ነኝ እና የመስራች አባል ነኝ። ሙያዬ የውሃ ባለሙያ ነኝ። ለዚህ በ City of Toronto ውስጥ ነው የምሰራው እና አብዛኛውን ጊዜን ከስራ ውጭ የማጠፋው community ያችንን የበለጠ ለመርዳት ትልቅ የእናቶቻችንና የአባቶቻችን አደራ አለብን ብለን ስለምናምን፣ ትልቅ የደመቀ ታሪክ ያላት ሀገር፣ አስደማሚ ታሪክ ያላት ሀገር ለልጆቻችን እንዴት ነው የምናስረክበው በሚል ላለፉት 10 ዓመታት ስንሰራ ቆይተናል። በ2014 ነበር የመጀመሪያውን award መስጠት የጀመርነው። የአበበ ቢቂላን ቤተሰቦች በተለይም ልጃቸውን አቶ የትናየትን እና ባለቤታቸውን ወይዘሮ የውብዳርን በጊዜው አነጋግረን የእነሱን በጎ ፈቃድ አግኝተን፣ የእሱ አርአያነት በጣም ትልቅ ታሪክ ስለሆነ፣ አንዱ የኢትዮጵያ ትልቁ ገጽታ መልካም ገጽታ የምንገልጽበት ስለሆነ፣ ያንን ለልጆቻችን እንዴት ነው የምናሳየው፣ ለወገናችን እንዴት ነው መድረስ የምንችለው የሚለውን ነገር፣ የዛሬዋ ኢትዮጵያ በእኛ በልጆቿ ላይ ነው ያለው። የነገዋ ኢትዮጵያ ደግሞ በወጣቶች ልጆቻችን ላይ ነው ያለው እና እነዚህ የነገው የኢትዮጵያ ተረካቢ የሆኑት ልጆች ኢትዮጵያ እንዴት ነው የሚቀበሏት? እንዴት ነው የሚያዩት? ነገ ማየት የምንፈልጋት ኢትዮጵያ፣ ታላቋን ኢትዮጵያ እንዴት አድርገን ነው ለልጆቻችን ማስቀጠል የምንችለው የሚለው ነገር እጅግ ያስጨንቀ ስለነበር፣ በዚህ አይነት መንገዱ ምናልባት የቢቂላ Award በመመስረት እነዚህን ትልልቅ ሰዎች፣ ኢትዮጵያን እና ዓለምን ሊለውጡ የሚችሉ ትልልቅ ሳይንቲስቶች፣ ትልልቅ ባለሙያዎች በማገናኘት በማለት ለልጆቻችን መድረክ በመስጠት እና በማስተዋወቅ እና የኔትወርክ መድረክ በመስጠት ይህን award ሽልማት ድርጅት ማቋቋም ችለናል።
ቢቂላ Award በትምህርት፣ በሙያ፣ በንግድ፣ በበጎ አድራጎትና በመሳሰሉት ልዩ ስኬት ያስመዘገቡ ኢትዮጵያውያንን የምናከብርበትና የምናስከብርበት ኢትዮጵያዊ መድረካችን ነው።
ኢትዮጵያዊ ያልሆኑ ደግሞ ለኢትዮጵያ በጎ የሰሩ ሰዎችንም ጭምር ሸልማችኋል። ከዛ ባለፈ ደግሞ ጎበዝ ለሆኑ ተማሪዎችም ነጻ የትምህርት እድል የሚያገኙበትን ሁኔታም ታመቻቻላችሁና በተለይ ካናዳ ውስጥ የሚኖሩ ኢትዮጵያውያንን እርስ በርስ በማገናኘትና በትምህርታቸው በስራቸው ውጤታማ እንዲሆኑ ከማድረግ አኳያ እየሰራችሁ ያላችሁትን ስራ እስኪ ይንገሩኝ አቶ ተሰማ።
በየአመቱ ሁልጊዜ January 1st ጀምሮ እስከ March 31st በየአመቱ የ nomination ምርጫ ጥሪ እናካሄዳለን። በማንኛውም ቦታ ያሉ ኢትዮጵያውያን እና ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆችን በበጎ ስራ ላይ ለሀገር ለወገን፣ በተለይ ለኢትዮጵያ ትልቅ ስራ የሰሩ ሰዎችን እንዲጠቁሙን የ3 ወር ጊዜ እድል እንሰጣለን። Nomination jury አለን። ያ jury ነው ያን ምርጫ የመጡትን document ኦች አይቶ ለሽልማት እንዲበቁ ለቢቂላ የቦርድ አባላት ያቀርባል። ከነዚህ ወጣቶች ውስጥ በተለይ በ academic excellence ከተመረጡት ውስጥ ቢያንስ ሁለት ወጣቶች በየአመቱ የ scholarship እድል እንሰጣለን።
ቢቂላ Award ስያሜው የሽልማት ድርጅት ብቻ ያስመስለዋል ቢቂላ Award ስለሚል፣ ግን ደግሞ በርካታ ስራዎችን እንደሚሰራ ከእናንተ ከ website ኣችሁ ላይ ብዙ ተመልክቼ ለመረዳት ችያለሁኝ እና ካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ ምን አይነት ክፍተቶች ቢያስተውሉ ነው ወደዚህ ስራ የገቡት?
በቢቂላ Award ስራዎች ላይ መጀመሪያ ስንጀምር መልካም ስራ በመስራት ብዙ ነገር ማግኘት እንደሚቻል አንዱ የተማርንበት ነው። አንዱ የቢቂላ መንፈስ ያ ነበር። ቢቂላ እንደምታውቂው በባዶ እግሩ ሮጦ፣ በድንገት ተጠርቶ፣ በድንገት ና ትፈልጋለህ ተብሎ ከተፈለኩ ለሀገሬ ማድረግ የምችለው ነገር አለና ብሎ ተነስቶ በባዶ እግሩ ሮም ኮብልስቶኖች ላይ ሮጦ ማሸነፍ እና ያንን አቅም ማግኘት ትልቅ ነገር ነው። እና ያንን ለሀገር ለዓለም ሲያስተዋውቅ የእሱ አርአያነት እጅግ በጣም በሁላችን መንፈስ ላይ አለ። እና በ2015 ማለት ነው፣ በ2015 ላይ አንዱ የ guest speaker ሆኖ በ award ዝግጅታችን ላይ የተገኘ የ University of Toronto ፕሮፌሰር ጀርቨርስ ከ30 ዓመት በላይ በኢትዮጵያ ጥናት ላይ ሲሰራ የነበረ ሰው ነው። እና ይህ ሰው በ University of Toronto ውስጥ የግዕዝ ጥናት እንዲቋቋም ይፈልግ ነበረ። እና እኔ 50,000 ዶላር አዋጣለሁ፣ እናንተ ደግሞ ማዋጣት ከቻላችሁ፣ ያንን match ማድረግ ከቻላችሁ ይሄን የግዕዝ ጥናት ማዕከል በ University of Toronto እንዲቋቋም እንድትረዱኝ እጠይቃለሁ አለ። በዚሁ ምክንያት እንዳለ በዛ award ላይ ታድሞ የነበረው ህዝብ ሀሳቡን በትልቅ ጭብጨባ ተቀበለ። እኛም ያንን እንዲሳካ እንትን ቃል ገባን እና በዛ መሰረት community ውን mobilize ማድረግ ጀመርን እና ከ community ው እጅግ በጣም ከፍተኛ ድጋፍ አገኘን። እና በ University of Toronto ያ እንዲቋቋም ወደ 2.5 ሚሊዮን ዶላር ያስፈልግ ነበረ የ chairmanship እንዲኖረው ከተፈለገ እና በቋሚነት እንዲቀጥል። እና የሆነ ሆኖ በአጭር ጊዜ ውስጥ 500,000 ዶላር ደረስን። ያ በቋሚነት እንዲሆን አስቻለን። ዩኒቨርሲቲው ራሱ መዋጮ አደረገ ወደ 50,000 ዶላር። እዚህ ላይ ትልቅ አስተዋጽኦ ያደረገው ሌላው ማን ነው? Weekend አቤል ይህንኑ ጥንታዊ የኢትዮጵያን ታሪክ እና ልዩ የሆነ ታሪክ እንዲስፋፋ እና በ University of Toronto እንዲሰጥ ምኞቴ ነው ብሎ ሌላ የራሱን 50 ሺህ ብር፣ ከዛም ሌላ እንደገና 30 ሺህ ብር ዶላር አዋጥቶ ይሄ ነገር ወደ 500 ሺህ ብር የሚደርስ ከፍተኛ አስተዋጽኦ ለዩኒቨርሲቲው አደረግን። እና ይህ አይነት ሁኔታ በዛ መልክ በዛሬው ዕለት በቋሚነት የግዕዝ ጥናት ወይም Ethiopic Studies በ University of Toronto ውስጥ እንዲካሄድ ሆኗል ማለት ነው። ሌላ በተጨማሪ የ Barefoot Challenge በየአመቱ እናካሄዳለን። ከዛ በተጨማሪ ከ University of Toronto ጋር አሁንም በኢትዮጵያ የቋንቋ ጥናቶች ወይም ኮንፈረንሶችን colloquium እናካሄዳለን። እና የ University of Toronto ይህንን ከተለያዩ የአውሮፓና የአሜሪካ ዩኒቨርሲቲዎች ጋር የኢትዮጵያን ጥናት ወይም በኢትዮጵያ ጉዳይ ላይ በተመለከተ እንሳተፋለን። ምንድን ነው ይህን የምናደርገው? እንደ ኢትዮጵያ እኛ እያንዳንዳችን የኢትዮጵያ አምባሳደር ሆነ የኢትዮጵያን መልካም ገጽታ ማሳየት መቻል አለብን። ልጆቻችን ያንን መከተል መቻል አለባቸው። ይህ ታላቅ ሀገር፣ ይህች ታላቅ ሀገር፣ ይህ ታላቅ ሕዝብ ተገቢውን ቦታ የቀደመ ክብሩን ማስመለስ መቻል አለብን የሚል ዓላማ ይዘን ከዛ አንጻር ነው በጎ ስራዎች ላይ መገኘት አለብን፣ የራሳችንን ታሪክ አሻራ፣ የራሳችንን ታሪክ መጻፍ አለብን የሚል ባለን ጽኑ እምነት ተነስተን እንደዚህ አይነት ነገሮች እናካሄዳለን።
በጣም ትልቅ ስራ ነው እየሰራችሁ ያላችሁት አቶ ተሰማ። የግዕዝ ትምህርት የግዕዝ ጥናት ቶሮንቶ ዩኒቨርሲቲ ውስጥ ሲሰጥ እነማን ናቸው የእድሉ ተጠቃሚ የሚሆኑት? ከዚህ ከኢትዮጵያ የሚሄዱ ተማሪዎች አሉ ወይስ እዛው ካናዳ ውስጥ ያሉ ኢትዮጵያውያን ሌሎችም ዜጎች ናቸው እድሉን የሚያገኙት? እንዴት ነው አጋጣሚው የሚገኘው?
አዎ ትክክል ነው። ምንድነው ማንኛውም ሰው ማመልከት ይችላል እና እዚሁ ኢትዮጵያ ከኢትዮጵያም ቢሆን እዚህም North America ያሉ ሰዎች ወይም ወጣቶች እዚህ ቶሮንቶ ያሉ ወጣቶች በተለይ የተሻለ የፕሮግራሙ ተጠቃሚ ለመሆን ይችላሉ። እና ምንድነው አብዛኛውን ጊዜ እስካሁን ባየነው ሁኔታ የዶክትሬት ተማሪዎች፣ በተለያየ ሙያ ላይ ያሉ የዶክትሬት ተማሪዎች በብዛት ነጮችን ያየነው በጣም በሚገርም ሁኔታ፣ እና ደግሞ አንዳንድ ኢትዮጵያውያን የፕሮግራሙ ተሳታፊ ሆነው እናያለን እና እጅግ በጣም ደስተኞች ነን በዛ።
በጣም ደስ ይላል። ሌላው ላነሳ የወደድኩት ጥያቄ አቶ ተሰማ፣ በርካታ ኢትዮጵያውያን ናቸው ካናዳ የሚኖሩት፣ በብዙ ሺዎች የሚቆጠሩ ናቸው። አሁንም ደግሞ ወደ ካናዳ ብዙ ኢትዮጵያውያን ይመጣሉ። እዛ ያለውን ማህበራዊ መስተጋብር በማሳደግ በኩል ቢቂላ አዋርድ እየሰራ ያላቸው ስራዎች ምንድን ናቸው የሚለውን እንደ ማጠቃለያ እናንሳ።
እዚህ ያለው ትውልድ በዲያስፖራ በኩል ያለው ሀገሩን ይወዳል፣ ምንም ጥርጥር የለውም። እና ለሀገሩ ሊደርስ የሚችል መሆን መቻል አለበት። ሀገሩን ሊጠቅም፣ ወገኑን ሊደርስለት የሚችል መሆን መቻል አለበት። ረሃብን ማጥፋት፣ ድህነትን፣ ችግርን ማጥፋት አስፈላጊ ነው። ትልቋን ኢትዮጵያ ማየት ነው የምንመኘው እና ያንን ታላቅነት ማምጣት ነው የምንፈልገው። በዚህ ዙሪያ ላይ አብረን ከ community ያችን ጋር እየሰራን የመጪዋን ኢትዮጵያ ከሚቀጥለው ትውልድ ጋር ማገናኘት እንደ ድልድይ ሆነን መስራት ነው የምንፈልገው።
መልካም ነው። በጣም ነው የማመሰግነው አቶ ተሰማ ሙሉጌታ ከካናዳ ለሰጡኝ ቃለ ምልልስ፣ ለሰጡኝ ጊዜ እጅግ አመሰግናለሁ። ጥሩ ጊዜ ይሁንልዎ።
እግዚአብሔር ይስጥልኝ ማለት እኔም በጣም አመሰግናለሁ። ይህ ትልቅ ነገር ነው። ይህ ትልቅ ጅምር ነው። እግዚአብሔር ይስጥልኝ ኢቲቪ ይህን እድል ስለሰጠን።